نبينا وحبيبنا محمد بن عبد الله وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد። السلام عليكم ورحمة الله وبركاته። ውድ ወንድሞች እህቶች፣ አባቶች፣ እናቶች፣ ይህ ፕሮግራማችን ኸይሩ ዱዓ ይሰኛል ወይም ተመራጭ ዱዓ ይሰኛል። ይህ ተመራጭ ዱዓ የሚለውን ርዕስ የወሰድነው ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው እንዲህ ይላሉ፣ ኸይሩ ዱዓኢ ዱዓኡ የውሚ ዓረፋ። ከዱዓዎች ሁሉ ተመራጭ ዱዓ፣ ምርጥ ዱዓ ብሎ ማለት የዓረፋ ቀን የሚደረግ ዱዓ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የዓረፋ ቀን ማለት ዙልሕጃ ወር 9ኛው ቀን ነው። ቀኑ በጣም ምርጥ ቀን ነው። እንዲሁም ደግሞ ዓረፋ የሚባል ቦታ ላይ ሲሆን ደግሞ ለሐጃጆች በዓረፋ ምድር ላይ ሲሆን ደግሞ እጅግ በጣም ምርጥ ነው። ቀኑ ዓሽሩ ዙልሕጃ፣ የዙልሕጃ ወር 10ቱ ቀናቶች በጣም እጅግ ወሳኝ የሆኑ ቀናቶች ናቸው፣ በተለይ 9ኛው ቀን። ስለዚህ በምርጥ ቀናቶች ውስጥ ያለ ቀን ነው ዓረፋ ቀን ብሎ ማለት። የዛን ዕለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ዱዓኢ ዱዓኡ የውሚ ዓረፋ፣ ምርጥ ዱዓ ብሎ ማለት የዓረፋ ቀን የሚደረግ ዱዓ ነው አሉ። ከዛ ሐዲስን የወሰድነው። ይህ እንዳለ ባለበት ሆኖ በየትኛውም ሰዓት አንድን ዱዓ ምርጥ ዱዓ የሚያስብሉ፣ ወሳኝ ዱዓ ነው የሚያስብሉ ነጥቦችን እንመለከታለን። ሁልጊዜም ቢሆን በየትኛውም ቦታ ቢሆን የምናደርገው ዱዓ ከምርጥ ዱዓዎች ውስጥ ተመድቦልን አላህ ስብሓነሁ ወተዓላ ዘንድ ተቀባይነትን ያገኘ ዘንድ ማለት ነው። ውድ ወንድሞች እህቶች፣ የዱዓዎቹን ምርጥነት፣ አንድን ዱዓ ምን